እንቅስቃሴ የቅሬታው መጠን በቀን እስከ 70 ሰኞና እሮብ የሚመጣ ባለጉዳይ ነበር። ይህንን ወደ 22 ደረጃ ላይ ማድረስ ችለናል። የበለጠ መስራት አለብን። አገልግሎት ጽሕፈት ቤት እስከ 6 ወር 7 ወር የሚቀጠሩ ባለጉዳዮች ነበሩ። እስከ ችሏል። መልስ ተሰጠም አልተሰጠም በ15 ቀን ውስጥ መልስ እንዲሰጥ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው። ነገር ግን እነዚህ ቁጭ ብለን መክረም ስለሌለብን መስራት ስላለብን እየሰራን ያደረግነው ጥረት እንጂ ህብረተሰቡና አካባቢያችን ከሚፈልገው የመልካም አስተዳደር ጥያቄ በኮንፈረንሱና በጥልቅ ተሃድሶ ነው በተቀመጥንበት ወንበር ልክ ህዝብን የማገልገል ኃላፊነት መግብ በእኛ ግምገማ የሚቀሩ ችግሮች አሉብን። አሁንም አንገብጋቢ ችግሮች ተገቢን በመፍታት ረገድ ያለንበት ርቀት የህብረተሰቡ እርካታ በሚፈለገው ደረጃ አይደለም። ይሄንን አመራሩም ባለሙያውም ተባብረን መስራት ይጠይቀናል ብለን የገመገሙ ያችን ላይ ይሄ ተገምግሟል። ይሄንን ይዘን እየሰራን ነው። የጎደለንን አሁንም በምታነሱልን አግባብ ለመመለስ ለማስተካከል መሆናችንን ነው በእኛ በኩል የምናረጋግጠው። አሁንም ግን እነዚህን ስራዎች ብንሰራ ከኛ አቅም በላይ የሆኑትን ደግሞ ችግሮችን ለይተናል። እነዚህን ችግሮች በተደጋጋሚም አቅርበናል። መልስ በመስጠት ረገድ በአንዳንዶቹ በኩል መልሶቹ እየተመለሱ ነው። የሚመለሱት መልሶች ህብረተሰቡን በማርካት ረገድ አሁንም ፈጣን አለመሆንና የሚመለሱት መልስም ህብረተሰቡ ከሚጠብቃቸው ጋር ተመጣጣኝ አለመሆን አለ ጉዳይ ነው። ይሄ የታሪፍ ጉዳይ መልስ አግኝቷል። መልሱ ግን ከተማ አስተዳደሩ፣ ህብረተሰቡ፣ ባለታክሲዎች፣ ባጃጆች በጥናት ደረጃ ካስቀመጥ ነው ከደብረ ብርሃን ቶፖግራፊ ጋር ተያይዞ ባነሳነው ሀሳብ ልክ የውሳኔ ሀሳብ ሲጠና እንደ ክልል ሁሉም ከተሞች እኩል ነው የተጠኑትና መልሱ የመጣው መልስ አሁንም አርኪ አይደለም። መልስ የክልሉ መንግስት ተገፍቶም ቢሆን ማለት ነው ተጨቂቆም ቢሆን የላይኛው አመራር በሰጠው ትኩረት መልሱ መጥቷል። መልሱ ግን አርኪ አይደለም። እዛ ጋር የተያዘው ጉዳይ አሁንም ሊታይ ይገባል። ሁለተኛው ገበራት በመከታተል ለሸማቾች መቅረብ የሚገቡ ጉዳዮች ያሉ ስራዎች ቢኖሩ በላይ የሆኑት ግን የስኳር፣ የዘይት ከዚሁ የኑሮ ውድነት ጋር ተያይዞ በዋናነት የመኖሪያ ቤት ችግር ስር የሰደደ በፍትሃዊነት የማከፋፈል ጉዳይ እኛ ጋር ጉድለት ቢኖር ስድስት በላይ የቀበሌ ቤት ጥያቄ ያለው የማህበረሰብ ክፍል አለ። ይሄ ማህበረሰብ ክፍል በምር እንደ መካከለኛው የህብረተሰብ ክፍል በማህበር ተደራጅቶ እንኳን ቦታ የማግኘት እድል የለውም። ይሄ ችግር ከኑሮ ውድነት ጋር ስር የሰደደ ነው። ያለ ቤት የሚኖር በርካታ፣ በዳስ ውስጥ የሚኖር በርካታ ወገን ያላት መንግስት በመካከለኛ ደረጃም ያለውንም በከፍተኛ ደረጃም ያለውን የቤት ችግር በመቅረፍ ረገድ በተለይ የመካከለኛውን እኛ በሽንሻኖ ቤትን ሰጥተን አንዘልቅም። 16 ሄክታር መሬቱን ለይተን ለክልሉ አስተላልፈናል። ተገቢ የሆኑ አፓርታማዎችን በኮንዶሚኒየም ደረጃ ግንባታዎችን በስፋት የመገንባት በፍጥነት የመገንባት ስራ በደብረ ብርሃን ትልቅ የቤት ስራ ሆኖ ሊሰራ ይገባል የሚል ነገር ነው ያለው። ስራ አጥነት መቀነስ ላይ ክልሉ እያደረገልን ያለው ድጋፍ ጥሩ ነው። ይሄ ተጠናክሮ መቀጠል አለበት። በበጀትም እየተደገፍን ያለንበት ሁኔታ ነው ያለው። ይሄ መጠናከር አለበት የሚል ነው። የመሰረተ ልማት ተደራሽነት ላይ መብራት ላይ ክልሉ ሊደግፈን የሚገባው ቅድም ከ substation ኑ ጋር የተያያዘውን አንስቻለሁ። የ rehabilitation ጉዳይ አለ። አሁን መስመሮቹ መልሰው መዘርጋት አለባቸው። እዛ ላይ መፍጠን የሚገባው ነገር ጎን ለጎን እንዲሰራ መደረግ አለበት። ከመንገድ ጋር ተያይዞ ወቅቱን የጠበቀው የአንኮበርና የጅሩ የሁለት የአንኮበሩ already መጀመሪያው ነው። እሱ ላይ አሁንም የተጀመረበት ሁኔታ information አለን። ይሄ የበለጠ እንዲፈጥን መደረግ አለበት። ኢንዱስትሪ ፓርኩም substation ኑ በፍጥነት እየተገነባ ነው። መንገዱ ህብረተሰቡን ውሃ እያርከፈከፈ አቀነሰቡ ይሄ በጥቂት ወራቶች ውስጥ ይጠናቀቃልና እዛ ጋርም ትኩረት እንዲሰጥልን ነው። ሌላው ከከተማ አስተዳደሩ በላይ የሆነ የመዋቅር እና የህዝቡ ፍላጎት ከተማ አስተዳደሩ እጅጉን እያደገ የህብረተሰብ ፍሰት ከገጠር ወደ ከተማ እየመጣ ነው። ይህንን ለማስተዳደር ህብረተሰቡ የሚያነሳውን ችግር ለማስተዳደር ደግሞ አስተዳደሩ ያለው መዋቅር ህዝቡ በጣም እኛ metropolitan እንሁን አይደለም፣ ቢያንስ ለከተማ አስተዳደሩ የሚመጥነው የኢንቨስትመንት እንቅስቃሴ የህዝቡን እንቅስቃሴ ተከትሎ መዋቅር ሊኖረው ይገባል። አንዳንድ ቀበሌዎች 2 ማስተዳደር አልተቻለም። 06 ማስተዳደር አልተቻለም። 04 እጅጉን ሰፍቶ ተለጥጧል። ሁሉም ቀበሌዎች አሁን የምንሰጣቸው በፖሊስም ረገድ ቅድም ባነሳሁት ነው። በቀበሌም ረገድ ቅድም ባነሳሁት ነው። ከምንም በላይ ይህን ከተማ አስተዳደር በመዋቅር ደረጃ ለመምራት ብናድግም መዋቅሩን በአግባቡ functional የሚያደርግ የበጀት እጥረቱ ደግሞ ስር የሰደደ ነው። ቢቸግረን ቢቸግረን ብድር ሚሊዮን ነው። ግብአት የለም። ተሽከርካሪ ከፍተኛ የሆነ ችግር ነው ያለው። ገጠርንም ከተማንም ተቋማት በጣም መሰረታዊ ችግር ነው ያለው። እሱ ጋር ያለውን ጉዳይ ተቋማቶች ቤት ስር ነው ያለው። ከንቲባ በራሱ እንደገና ደግሞ የህዝቡን ወሳኝ ችግሮች የሚፈታ ጽሕፈት ቤት ነው። እነዚህ አራት ያላቸው ግን በአንድ ላይ ነው የሚመሩት። ሴቶች፣ ህፃናት፣ ሰራተኛና ማህበራዊ ጉዳይ በአንድ ላይ ነው እዚህ ከተማ ላይ ያሉት። ይህ ችግር ፈጣን አገልግሎት ለህብረተሰቡ በማድረስ ረገድ መሰረታዊ ችግር ያጋጥመናል። እዚህ ጋርም ያለው የክልሉ መንግስት ያስፈልጋል የሚል ነገር ነው ያለኝ። ሌላው ከሊዝ አዋጁ ጋር ተያይዞ የተለያዩ የህብረተሰብ ክፍሎች የሚያነሷቸው ጥያቄ አሉ። ለምሳሌ የመልሶ ማልማት ጥያቄ ከፍተኛ ጥያቄ መመለስ አልቻልንም። መመለስ ያልቻልንበት ምክንያት የግብአትና የሰው ኃይል እጥረት ነው። መልሶ ለማልማት እነዚህ ጉዳዮች ያስፈልጋሉ። ይህንን ለክልል ጠይቀናል። ዞኑም እንዲደግፈ መለስ አይችልም። በሚሰጣቸው ጥያቄ አቅርበን ዞን ደግፎት ሄዶ የክልሉ መንግስት ይህንን አልፈቀደልንም። በሊዝ አዋጁ ሊስተናገዱ ይገባል ነው። በሊዝ አዋጁ ለመስተናገድ እነዚህ ብዙ በከፍተኛ ዋጋ ስለሆነ እነዚህን የማህበረሰብ ነጋዴዎችን ደግሞ በኢኮኖሚ ውስጥ ያላቸው ፋይዳ ትልቅ ያ የግለሰብ ጥያቄ እነዚህ ወሳኝ የምንላቸው ጉዳዮች በክልሉ ጋር ተያይዞ የሚመለሱ ነው። የግል ጉዳይ ያላቸውን በግል ከኛ አቅም በላይ የሆኑትን እየለየን የእያንዳንዱ ግለሰብ ማንሳት የለብኝም። ከአቅማችን ከሊዝ አዋጁና ከመሬት ስሪቱ ጋር የተያዘውን ላንቺም በጽሁፍ ሰጥሻለሁኝ።
እሺ፣ እኔም አመሰግናለሁ። እንግዲህ ያው በተለያየ ጊዜ መራጩ ሕዝብ የከተማው ነዋሪ ያነሳቸውን ጥያቄዎች በዚህ አግባብ ለመመለስ ጥረት አድርገናል። እኛ ይሄን ሰርተናል። እነዚህ የቀረቡት ይህንን አስፈጻሚ አሁን የተነሱትን ነገሮች በሚዛኑ እንዲመከርባቸው ምክር ቤቱ እውቅና እንዲሰጣቸው የቦታ እንሰለች በተደጋጋሚ ትግል እንድናደርግባቸው ነው። ስለዚህ አሁን ጊዜ
እኛ ጋር በደብረ ብርሃን ከተማ በሰሜን ሸዋ ሰላሙ እስካሁን ድረስ ይህን አንድ ዓመት 2 ዓመት ይህን ያህል ችግር ሲፈጠር በእኛ ጋር ሰላም እስካሁን የጎላ ችግር ያልታየበት ምክንያት በጣም ጥሩ መልካም የከተማችን አስተዳደር በመኖሩ ነው። ሊሸለም የሚገባው መልካም አስተዳደር ነው ያለ ነው። እውነት ነው የምላችሁ። ህዝቡ ለህዝብነቱ ብዙ ነገሮችን የሚያውቅና የሚጸልይ ደፋ ቀና ብሎ ለሰላሙ ደፋ ቀና የሚል ህዝብ ነው ያለው። ሆኖም ግን በከተማችን አንዳንድ እጥረቶች ይኖራሉ። እጥረቶቹ ምንድን ነው? ህዝባዊ ፖሊስ አስተምሮ ችግሮችን እንደ ችግር የሚፈታ ነው ያለው። የህዝባዊ ፖሊስ እጥረት ነው እንጂ ያለብን ህዝባዊ ፖሊስ ከቤተሰብ ጀምሮ እስከ ላይ ድረስ ያለውን ህብረተሰብ የሚያስተዳድርና የሚያስተምር መኖሩን ሙሉ በሙሉ አምናለሁ፣ አረጋግጣለሁ። አንዳንድ ችግር ግን እንዳይፈጠርና እውቀቱ ከኛው ጋር ከዚያው መነሻው እንዳይሆን ምናልባት አድማ በታኝ እርምጃ አወሳሰዱ ከምን እስከ ምን ድረስ ነው? ከምን እስከ ምን ድረስ ነው? እንዲያው ወይ ሰው በቀልድም በብርም ሲጣላ ዘሎ እርምጃ መውሰድ ብቻ ነው ወይ? ከጥፊ ከእርግጫ ከካልቾ ባለፈ ሕይወት እስከ ማሳለፍ ድረስ የሚያደርስ እንትን አለው ወይ? ይሄ እንዲመለስልኝ እፈልጋለሁ። እንደገና ደግሞ ሆኖም እንዲህ ይሄ እኮ በጣም የተማረ ህዝብና የተማረ እናት አባት የተማረ ህብረተሰብ ሰላም ወዳድ ሰላም ፈላጊ ባይሆን እንዴት ሊደረግ ነው? እንደው ታውቁታላችሁ ብዬ አምናለሁ። በየትም ቦታ አንዳንድ ነገር ሳይ ባልና ሚስቶች የሚጣሉ ገስግሶ ገብቶ እርምጃ መውሰድ፣ ዱላ መሰንዘር፣ ይሄስ ተገቢ ነው ወይ? እውከት ፈጣሪነት ከምን ከየት ተነስቶ ነው የሚለው ነው። ውሻ እንኳን ሲያጦችን ያደራጃል። እውነት ነው። 50 ሺህ ብርም 60 ሺህ ብርም ያለ ይዘው ይወጣሉ። የተደራጁ በኮብልም ሆነ በሌላ በተለያዩ ነገሮች እሱን ይዘው ወደዚያው ያንን ሳያጠፉት ስራ አጥ ተመልሰው ስራ አጥ እንዳይሆኑ እነሱ ወዲያው አጠናክሮ አደራጅቶ ወደዚያው የሚያድጉበትን መንገድና መፍትሄ አይፈለግም ወይ? ይሄ ነው። ሌላው ደግሞ በአንዳንድ ትምህርት ቤቶች ላይ ችግሮች ይታያሉ። የሚታዩት ምንድን ነው? ሁሉንም እንደው ወረብ ወረብ አድርገው እንዳልፍ ነው። በአንዳንድ ትምህርት ቤቶች ላይ ምንድን ነው ስናስመዘግብ 200-200 ብር፣ ሶስት ልጅ የሚኖር አራት ልጅ የሚኖር እናስመዘግባለን። ከዚያም በመቀጠል ደግሞ የተለያዩ ነገሮች 20ም ይሁን 30ም ይሁን በህግ የተወሰነ ነው ይባልና 150 ብር ያንን ያልከፈለ ፈተና ላይ አትቀመጡም ተብሎ ልጆቻችን በጣም ሲቃይ ላይ ነበር የተከረመው። ይህ ፈተና ልጆቻችን ስራ አጥ እንዳይሆኑ፣ ሁከት ፈጣሪ እንዳይሆኑ፣ የህብረተሰብ ሰላም ነሽ እንዳይሆኑ ታግለን እኛም ደፋ ቀና ብለን አስተምረን ጥሩ ዜጋ እንዲሆኑ ለሀገርም ጠቃሚ እንዲሆኑ ነው እየታገልን ያለ ነው። እንደገና ደግሞ በትናንሽ ትምህርት ቤቶች ላይ ከ1 እስከ 8 ባሉት ላይ 100 ብር ካላመጣችሁ አትፈተኑ፣ ተሰልፍ ላይ ትወጣላችሁ። ከዛሬ ጀምሮ ትምህርት ቤት እንዳትገቡ ለምን ይሄስ ይባላል? ይህም እንዳይሆን በትምህርት ቤት በዚያም በዚያም ለምንድን ይህን የተናገርኩት ሰላም እንዳይደፈርስብን ለሰላም ነሾች መንገድ በር እንዳንከፍት ነው። ይህንን እየተናገርኩ ያለሁት።
ክቡር ከንቲባችን ያቀረቧቸውን መነሻ የሚሆኑ ስራዎች ተገቢ ናቸው የሚል እምነት አለ። መጀመሪያ የቀረበው እይታዬ በጣም ሚዛናዊ በሆነ መንገድ ቀርበዋል የሚል እይታ ነው ያለኝ። ከዚህ ቀጥዬ ላነሳ የምፈልገው ነገር የከተማችን ማህበረሰብ ለረጅም ዓመት አንድ የእሳት አደጋ መኪና እንኳ የለውም ሲባል በየመድረኩ ከ10 ከ15 ዓመት በላይ ይሆናል ሲጠየቅ ሶስት መኪናዎች በመኖራቸው ይህም የአመራሩም የህዝቡም ጥያቄ የጋራ ትግል ውጤት ነው የሚል ትልቅ አድናቆት ስላለኝ ነው ይሄን ማንሳት የፈለኩት። ከዚህ ቀጥዬ ግን ብናያቸው ብለን ብዬ የማስባቸው ነገሮች በተለያየ ጊዜ በተለያዩ መድረኮች በጥልቅ ተሃድሶ ጊዜም ያነሳናቸው ነገሮች ነበሩ። ለምሳሌ መሰረተ ልማትን ከማስፋፋት አኳያ እየተመለከትን ያለነው መሰረተ ልማቱን ማስፋፋት ላይ ብቻ ከሆነ የሰራናቸው አያያዛቸው ምን ይመስላል የሚለው ነገር ላይ አጽንኦት መስጠት እፈልጋለሁ። ከተማው ባለቤት የሌለበት በሚመስል ሁኔታ የህዝብ መስመሮች፣ አስፋልቶች፣ ኮብል መንገዶች ጋራዦች ናቸው። ይሄ በተደጋጋሚ ብዙ ቦታ ላይ አንስተነዋል። ከውይይትም በኋላ አልተለወጡም። ጋራዦች ናቸው ስል ጋራዥ ድርጅት ነው ወይ ለጋራዡ ተገቢ የሆነ ቦታ መስጠት ነው። አለበለዚያ መንገዶቹ የህዝብ መሆናቸው ቀርቶ የባለ ሀብት መስለዋል። ይሄን ፈጥኖ ማስተካከል ይጠይቀናል ብዬ አስባለሁ። በዚህ ዓመት ምናልባት ቅድም ሳልሰማ ቀርቼ ሊሆን ይችላል ብዬ አስባለሁ። ከሮያ እስከ ኃይለ ማርያም መሞት ድረስ የተሰራ መንገድ አለ። ከተማ አስተዳደሩ በዚህ ዓመት ያሰራው እሱ መንገድ አስፋልት ነው የምንለው ፒስታ አልቋል። ምን ላይ ነው ያለው? ሚዲያ ላይ ቀርቦ ክርክር ሲደረግበት ሰምቻለሁ። ነዋሪ ውስጤ አልተቀበለውም። አሁን በቅቶት ከሆነ አሁን ተሰራ ከምንል የነበረው እንዳለ ቢሆን አይሻልም ነበር ወይ የሚል ጥያቄ አለ። የምፈልገው ነገር አሁን የፍላጎትና የአቅርቦት ሂደቱ እየተጣጣመልን አይደለም። ካልሆነ ደግሞ ነው reality የምንነግረው። ለምሳሌ ይህንን ማንሳት የምፈልገው ነገር ከመሰረተ ልማት አንጻር ትራንስፖርት የሌለው እኮ እንደው ከ100,000 ያላነሰ ህዝብ አይኖርም። አሁን ቀበሌ 6 እታች የወረደው ትራንስፖርት የሌለው አንድ ባጃጅማ የለም። አንድ ጋሪ ከተማ ሰው ይዞ የሚመጣው 20 ብር ነው። 20 ብር ደግሞ የኔሴንስ ከደብረ ብርሃን ጫጫ እንኳን አይወስድም የትራንስፖርት። እታች ያለው ማህበረሰብ ሁሉን መሰረተ ልማት በአንድ ጊዜ ባያገኝ እንኳ ኮብል ያለው መንገድ ቢኖር ሰው ቢታመም ትራንስፖርት አግኝቶ ህይወት ማዳን የምንችልበት እድል ሊፈጠር ይገባል። ይህንን ሳነሳ በናሙና ቀበሌ 6 አነሳው እንጂ በተለይ አዳዲስ የሚሰፉ ከተማዎች አካባቢ ወደ ዳር የሚለጠጡ ጋር እንግዲህ ያው የኢኮኖሚያችንና የእድገት ደረጃችን ነው እንጂ ባደጉት ሀገርማ ሰው ወደ መኖር የሚሄደው መሰረተ ልማቱ ቀድሞ ነው ሰውየው የሚሄደው። ያን ማድረግ ባንችል ደግሞ ፍትሐዊነቱን ማጣጣም የምንችልበት እድል አሁንም የሚቀረው መስሎ ይታየኛል። ታች ያለው ማህበረሰብ ጥያቄ እስኪ መንገድ ያለው መንገድ ለትራንስፖርት accessible ይሁን፣ ትራንስፖርት ይኖረው ዘንድ ነገ ደግሞ መብራት ይመጣል፣ ተነገ ወዲያ ደግሞ ሌሎች መሰረታዊ አገልግሎቶች አብሮ ይመጣሉ ብሎ ህብረተሰባችን ጨዋነት በተሞላው ህዝብ መሆኑን በመረዳት ፈጥነን ምላሽ መስጠት ይኖርብናል የሚል እማራለሁ። ለመማር ዝግጁ ነው። አሁንም ቢሆን የመሬትን ሀብትነት አውቀነው ያልተመዘገቡ ቦታዎች ለምንድን ነው ለህዝቡ ይፋ የማይሆኑት? ለምሳሌ እኔ የግል ጥያቄ እንደ ግለሰብ እነዚህ ቀበሌ 6፣ ቀበሌ 5፣ በሁሉም ቀበሌዎች እዚህ እዚህ ቦታ ያሉት ይህን ያህል ካሬ ሜትር ይህን ያህል ቦታ ወደ መሬት ባንክ ገብተዋል። Why not? ለምንድን ነው ለህዝቡ ይፋ የማይሆነው የማይገለጸው? በህዝብ ማስታወቂያ ቦርድ ሊሆን ይችላል፣ በሚዲያ ሊሆን ይችላል። Any means ተከትለን ይህን ካላደረግን መሪዎቻችንን ከማመን በዘለለ ምንም ማስረጃ ላይኖረን ስለሚችል እንዲህ አይነቱ ነገር ጋር አሁንም መሬት ከመጠቀም አኳያ ብዙ የሚቀሩን ጥግ ጥጉን ውስጥ ውስጡን ለዘመናት ባለቤት የሌላቸው ቦታዎች አሉ። አሁንም በሊዝም ይሁን በምን ወደ ልማት የሚቀየሱበትን ሁኔታ ትልቅ ትኩረት ሰጥተን ልንሰራ ይገባል የሚል ነገር አለ።
በረት ወደ ራሳችን ሊመለስ ስለሚችል ሰላማችን በምን ደረጃ ነው መጠበቅ ያለብን የሚለው ነገር በመንግስትና በመፍጠር የ community policing ፕሮግራም ፖሊስ በአጠቃላይ በማህበረሰቡ ዘንድ በማስደፋት ጭምር ያ ሁኔታ ሁሉ ኮሽታ ሳይፈጠር ጠቅላላ የደብረ ብርሃን ከተማ ማንነትና ምንነት ስብዕና የነበረ ሁሉ ያ ነገር ጉያችን መምጣት ሁላችን ተሰምቶን ነበርና በኋላም መንግስት እንዴት እንደተገኙ ብዙ ውጣ ውረድ ብዙ ማጣራት ህብረተሰቡ ራሱ የሰላሙ ባለቤት ህብረተሰቡ ነው በሚል ወደ ህብረተሰቡ ከመውረድ አካባቢው ነቅቶ እየጠበቀ ያለ ማህበረሰብ ነው።